ከዋሽንግተን ዲሲ በአጭር ሞገድ በ19ና በ25 ሜትር ባንድ እንዲሁም በናይል ሳት ቪኦኤ 24 ላይ የሚተላለፍላችሁ ስርጭት ጀመረ። ቅዳሜ መስከረም 12 2011 ዓ ም። ሰሞኑን በድሬዳዋ ከተማ አንዳንድ አካባቢዎች በመኖሪያ ቤቶች የውጭ በሮች ላይ ምልክት ተደርጎ ማደሩ አነጋጋሪ ሁኔታዎችን ፈጥሯል።
እኛ ትላንት ማታ ላይ አልተኛንም እንቅልፍ፣ ያው information ኑ ስላሉ ጥንቃቄ ስለሚያስፈልግ ማለት ነው። ስለዚህ እንደዛም ሆኖ ግን ሙስሊም፣ ኦሮሞም ሁሉም ከኛ ጋር ማለት ነው አብሮ ነበር ሲዞር ሲጠብቅ የነበረው ከተማውም ማለት ነው።
ይሄ ነገር ብሔር ለብሔር ለማጋጨት በሌሎች ክልሎች ላይ እየተደረገ ያለውን ነገር ወደ ድሬዳዋ ለማምጣት የታሰበ ነገር ይመስለኛል።
ከድሬዳዋ ወጣቶችን አነጋግረናል። በከተማይቱ ሰላም ሊያደፈርስ የሚያስብ ቢኖር አልታገስም ብሏል ፖሊስ። ዘገባ ይዘናል። ኢትዮጵያ አረቢያ ልሳነ ምድርና ፋርስ ባሕረ ሰላጤ ሌላው ትኩረታችን ነው።
እኔ በበኩሌ፣ እኔ ሳይሆን በጠቅላላው እንደው ኢትዮጵያን በተመለከተ ስመለከተው ከኤርትራ ጋር የተደረገው ግንኙነት በጣም የሚያስደስት የሆነ፣ ሁላችንም ሪጅኑንም አካባቢውንም በጠቅላላ የሚያስደስት እና ሰላም እና የኢኮኖሚ ብልጽግና ሊያመጣ የሚችል ግንኙነት ስለሆነ ሁላችንም በግልም የምንደግፈው ነው። በ strategic ጥናትም እኛም ሆነን ሌሎችም ብዙዎቹ የሚደግፉት ነገር ነው። ነገር ግን
ነገር ግን የአረቢያ ልሳነ ምድር፣ የሱኒ ኅብረትና የፋርስ ባሕረ ሰላጤ ኅብረት እንዲሁም ሌላውም በአፍሪካ ቀንድ ላይ የሚታየው የሀያላንና የራቁ መንግሥታት ሁሉ ርብርብ በጥንቃቄ ሊታይ የሚገባው ነው ይላሉ ሻለቃ ዳዊት ወልደ ጊዮርጊስ። ይዘናቸዋል። አብራችሁን ቆዩ። ብርሃን ኃይሉ ፕሮግራሙን ትመራለች። የማስተናግዳችሁ ሰሎሞን አባተ ነኝ። የምሽቱን ዋና ዋና የዓለም ዜና እናሰማችሁ።
ጤና ይስጥልኝ፣ እንደምናመሻችሁ። ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። ዛሬ ጀርመን በሚገኙ የተለያዩ ከተሞች ኢትዮጵያውያን ሰልፎች አካሂደዋል። በበርሊን፣ ፍራንክፈርትና ሽቱትጋርት ከተሞች የተካሄዱትን ሰልፎች ያስተባበረው የኢትዮጵያ ሰብአዊ መብቶች በጀርመን የተባለው ስብስብ ተጠሪ አቶ ስዩም ሀብተ ማርያምን ማምሻውን በስልክ አግኝቻቸዋለሁ። ዓላማውን በመግለጽ ይጀምራሉ።
የሰልፋችን ዓላማ ባለፈው ሰሞን ኢትዮጵያ ውስጥ ቡራዩን በተመለከተ እዚህ መንግስታዊ ባልሆኑ ተዋናዮች የተፈጸመውን ኢሰብአዊ የሆነ ወንጀል በማውገዝ ነው ሰልፉን የጠራነው። እንዲሁም ደግሞ ማንኛውም ኢትዮጵያዊ በሀገር ውስጥም በውጭም ጥላቻና የጥላቻ ንግግርን እንዲያወግዙ፣ እንደዚሁም ማንኛውንም አይነት ኢሰብአዊ ጥቃት በዜጎች ላይ የሚደርሰውን እንዲያወግዙ ጥሪ ለማስተላለፍ ነው። በሁሉም ቦታዎች በመጀመሪያ ጸሎት ከተጸለየ በኋላ ለሕይወታቸው ላለፉት ዜጎች ከዛ መልእክታችንን አስተላልፈን ተለያይተናል።
መልካም። አቶ ስዩም፣ ለመንግስት በአጠቃላይ ደግሞ ይሄ ሰላማዊ ሰልፉን እንድትወጡ ምክንያት የሆናችሁ ጉዳይ ይመለከታቸዋል ለምትሉትም እንደዚሁ ምንድን ነው ጥሪያችሁ?
ትልቁ ጥሪያችን ለኢትዮጵያውያንና ለትውልደ ኢትዮጵያውያን በኢትዮጵያ ውስጥም ሆነ በውጭ ሀገር ያሉ ማንኛውንም ኢሰብአዊ የሆነ ጥቃት በዜጎች ላይ የሚደርሰውን እንዲያወግዙ፣ እንዲሁም ማንኛውንም ጥላቻና የጥላቻ ንግግሮች እንዲያወግዙ ነው። ከዛ ውጭ እንግዲህ በዛ በቀጠለ በጀርመንም ሆነ በአውሮፓ ዩኒየን ጥላቻና የጥላቻ ንግግሮችን በተመለከተ የተለያዩ ፕሮግራሞችና የሚወሰዱ የሚፈታበት መንገዶች ስላላቸው እነዛ ነገሮች ላይ ወደፊት የምንሰራበት ይሆናል። ከዛ በተጨማሪ ግን ለኢትዮጵያ ሕዝብ ነው ይህንን መልዕክት ለማስተላለፍ ያደረግነው። ምክንያቱም ይህ አሰቃቂ ወንጀል የተፈጸመው መንግስታዊ ባልሆኑ ተዋናዮች የተፈጸመ ነው፣ non governmental actors። ስለዚህ የኢትዮጵያ መንግስት እስካሁን እንደምንከታተለው የወንጀሉ ፈጻሚዎች ናቸው የተባሉትን ወደ ሕግ እያቀረበ ነው ያለው እና ያ የሚያበረታታ ነው። እዚህ ላይ መንግስት ላይ ወቀሳ የለንም። የህዝቡን ደህንነት የበለጠ ለማረጋገጥ እንዲሰራ አጥብቀን እንጠይቃለን።
አቶ ስዩም ሀብተ ማርያምን እናመሰግናለን። ወደ ተቀሩት የዓለም ዜናዎች ስናልፍ ደግሞ ሐሙስ ዕለት በታንዛኒያ ቪክቶሪያ ሐይቅ ላይ ከተገለበጠው ጀልባ አደጋ የሞቱት ሰዎች ቁጥር 167 መድረሱ ተሰማ። በዛሬው ዕለት እርዳታ ሰራተኞች አንድ ተሳፋሪ በሕይወት ማውጣታቸው ተዘግቧል። የታንዛኒያ ባለስልጣናት የአደጋውን ሰለባዎች የመፈለጉን ስራ ዛሬም ለሶስተኛ ቀን እንደቀጠሉ አስታውቀዋል። በሱዳን እንግሊዝ ልዩ ተወካይና የደቡብ ሱዳን አምባሳደሯ የሆኑት ክሪስ ቲሮት በደቡብ ሱዳን ግጭት ተሳታፊዎች የሆኑት ወገኖች በቅርቡ ሕይወት ዘርቶ የተፈረመውን የሰላም ስምምነት ተግባራዊ በማድረግ ለሰላም ቁርጠኝነታቸውን የማሳየት እድል አላቸው ብለዋል። መንግስታቸው ጉዳዩ የሚመለከታቸው ወገኖች ሁሉ የገቡትን ስምምነት እንደሚያከብሩ ተስፋ እያደረገ ነው ብለዋል እንግሊዛዊው ዲፕሎማት። በዩናይትድ ስቴትስ ጠቅላይ ፍርድ ቤት እጩ ዳኛው ብሬት ካቫኖ ላይ ወሲባዊ ጥቃት አድርሰውብኛል ብለው የወነጀሏቸው ሴት የምክር ቤቱ ኮሚቴ ፊት ቀርበው ቃላቸውን ይሰጡ እንደሆነ ዛሬ እስከ 8 ሰዓት ተኩል ከጥቂት ደቂቃዎች በኋላ መሆኑ ነው እንዲያስታውቁ የጊዜ ገደብ እንደተሰጣቸው ተሰማ። የጊዜ ገደቡን የሰጧቸው የዩናይትድ ስቴትስ የመወሰኛ ምክር ቤቱ የፍትህ ኮሚቴ ሊቀመንበር ቻርልስ ግራስሊ መሆናቸውን ኒውዮርክ ታይምስ ጋዜጣ ነው የዘገበው። ቻይና ከዩናይትድ ስቴትስ ጋር ልታካሂድ አቅዳው የነበረውን የንግድ ድርድር ዋሽንግተን በቻይና ሸቀጦች ላይ አዲስ ታሪፍ መደንገጓን ተከትሎ ሰረዘችው ተባለ። ዎል ስትሪት ጆርናል ጋዜጣ ባወጣው ዘገባ እንዳተተው ቻይና ምክትል ጠቅላይ ሚኒስትሯን ሊዩን ለድርድሩ በቀጣዩ ሳምንት ወደ ዋሽንግተን ልትልክ አቅዳ ነበር። ይሁን እንጂ የእሳቸውንም ሆነ ከሳቸው ቀደም ብሎ ለዝግጅቱ ሊገቡ የነበሩትን ልዑካንም ጉዞ እንደሰረዘች ነው የተሰማው። አንድ ከፍተኛ የዋይት ሀውስ ባለስልጣን ትናንትና አርብ በሰጡት ቃል ከቻይና ጋር የምናደርገው ድርድር ወደፊት የሚራመድበትን መንገድ ማግኘታችን አይቀርም ሲሉ ተስፋቸውን ገልጸዋል። ጦርነት በበጣጠቃት የመን የተሰማሩት የረድኤት ሰራተኞች የከበደ ቸነፈሩን ለመዋጋት በያዙት ትግል እየተሸነፉ ናቸው ሲሉ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊው አስጠነቀቁ። ባለፉት ቅርብ ሳምንታት ሁኔታዎቹ በሚያሳስብ አኳኋን አሽቆልቁለዋል ያሉት የመንግስታቱ ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊና የአስቸኳይ እርዳታ አስተባባሪ ማርክ ሎኮክ ለጸጥታ ምክር ቤቱ በሰጡት ቃል ቁጥሩ የበዛ ሰው ሕይወት በረሃብ እንዳይረግፍ ለመከላከል ወደማንችልበት ደረጃ እየተቃረብን ነን ሲሉ አስጠንቅቀዋል። የተባበሩት መንግስታት ድርጅት የመን ውስጥ ስላለው የከበደ የምግብ ችግር ሲያስጠነቅቅ ከአንድ ዓመት በላይ ሆኗል። ደቡባዊ ምዕራብ ኢራን ውስጥ ታጣቂዎች በወቅቱ ሲካሄድ በነበረ ወታደራዊ ሰልፍ ላይ ተኩስ ከፍተው ቢያንስ 24 ሰዎችን መግደላቸው ተገለጸ። ከ53 የሚበልጡ ሰዎችን ደግሞ አቁስለዋል ተብሏል። አህቫዝ የምትባለው ከተማ ላይ ለደረሰው ጥቃት የእስልምና መንግስት ቡድን ኃላፊነት መውሰዱ ነው የተሰማው። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15330 እና በ15640 ኪሎ ኸርትዝ፣ በ25 ሜትር ባንድ በ11720 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የቅዳሜ መስከረም 12 2011 ዓ.ም. ምሽት ፕሮግራም ነው። ከዚህም ከዚያም አብራችሁን ቆዩ። አሁን ወደ ተከታዩ ዝግጅታችን እንዝለቅ። ሰሞኑን በድሬዳዋ ከተማ አንዳንድ አካባቢዎች በመኖሪያ ቤቶች የውጭ በሮች ላይ ምልክት ተደርጎ ማደሩ አነጋጋሪ ሁኔታዎችን መፍጠሩ ተገልጿል። ምልክቱ ጥቃት ለማድረስ የታሰበ ነው በሚል በማኅበራዊ መገናኛዎች ላይ ስጋት ፈጣሪ ሐሳቦች መሰራጨታቸውንም የከተማይቱ ፖሊስ ኮሚሽን ሕዝብ ግንኙነት ዲቪዥን ኃላፊ ዋና ሳጅን ባንታለም ግርማ ለአሜሪካ ድምፅ ተናግረዋል። የከተማው ፖሊስ ከፌዴራልና ከመከላከያ ፖሊስ ጋር በመሆን ጉዳዩን ሲያጣራ መቆየቱን፣ ግጭት እንዳይፈጠርም ከህብረተሰቡ ጋር እየሠራ መሆኑን አስታውቋል። ከተማይቱ ውስጥ ሁከት ለመፍጠር የሚፈልግ ካለም በድሬዳዋ የማይሳካ ነው ያለው ፖሊስ የማይታገስ መሆኑን አውቆ ማንም አጥፊ ከጥፋት ድርጊት እንዲታቀብ ኮሚሽኑ አሳስቧል። ድሬዳዋ ውስጥ ስለተፈጠረውና አሁንም ስላለው ሁኔታ ጽዮን ግርማ ወደዚያው ደውላ ሦስት ወጣቶችን አወያይታለች። ቀጥሎ ይቀርባል።
በጣም አመሰግናለሁኝ ሶስታችሁንም። ሶስት እንግዳ ነው መስመር ላይ ያለኝ። ሶስታችሁንም በጣም አመሰግናለሁ። የድሬዳዋ ከተማ ነዋሪ ወጣቶች ናችሁ። የተለያየ ሰፈር ነው የምትኖሩት። ከትላንት ወዲያ ማምሻውን ጀምሮ በድሬዳዋ ከተማ በተወሰነ አካባቢ ላይ በመኖሪያ ቤት የውጭ በር ላይ ምልክቶች አሉ በሚል ግጭት ሊከሰት ይችላል፣ ጥቃት ሊከሰት ይችላል የሚል ስጋቶች ነበሩ። ምልክቱ የተደረገው በአንደኛው ብሔር በር ላይ ብቻ ስለሆነ ሌላ ቦታ ጥቃት ሊደርስ ይችላል፣ አንደኛው ብሔር ሊጠቃ ነው፣ እንደዚህ የሚሉ የስጋት መልእክቶች ሲሰራጩ ነበረ። በእርግጥ ፖሊስ በበሮቹ ላይ ምልክት መደረጋቸውን ገልጾልናል። እና እንደው እንደዚህ አይነት ደግሞ ከቡራዩ በኋላ፣ ቡራዩ ብቻ ሳይሆን በኢትዮጵያ በተለያዩ ቦታዎች ተመሳሳይ ግጭቶችና ጥቃቶች እየደረሱ እንደሆነ እኛም እየዘገብን ነው የቆየ ነውና ከዛ በኋላ ስለሆነ ይሄ ነገር የሚቀጥል ከሆነ በጣም ብዙ ሰዎችን ሕይወት ያበላሻል፣ ብዙ ሰዎችን ያጋጫል፣ ለብዙ ጥፋት ምክንያት ይሆናልና ምን ቢደረግ፣ ምክንያቱም ድሬዳዋ ብዙ ሰዎችን በአንድ ነገር አቻችላ በመኖር የምትታወቅ ከተማ ናትና ምን ቢደረግ እንደዚህ አይነት ጥቃት እንዳይደርስ፣ ግጭት እንዳይፈጠር ይቻላል ትላላችሁ የሚለውን ከእናንተ ከዛው ከነዋሪዎቹ ሀሳቡ ቢመጣ የተሻለ ነው ብለን ነው የጋበዝናችሁና እስቲ ራሳችሁን አስተዋውቁልንና ወደ ውይይቱ እንሂድ። እስቲ ሀሪፍ፣ አንተ ራስህን አስተዋውቅልን።
መጀመሪያ እኔ አሪፍ አደን አዋላ ይባላል። የድሬዳዋ ወጣት ነኝ። የድሬዳዋ ውስጥ ከተወለዱት ወጣቶች አንዱ ነው። እድል አመሰግናለሁ።
እሺ ጨላ።
እኔ የድሬዳዋ ነዋሪ ነኝ። የቀፊራ ቀበሌ ተወላጅ ነኝ። ጨላ ኢብራሂም ይባላል።
እሺ ኤፍሬም፣ አንተም ራስህን አስተዋውቅልን።
ኤፍሬም ነጋሽ ይባላል። ያው ድሬዳዋ ውስጥ የቦክስ እና የክብደት ማንሳት አሰልጣኝ ነኝ።
እሺ።
ያው ልዩ ስሙ ደግሞ ደቻቱ የሚባል ሰፈር ነው። ያው ተወልጄ ድሬዳዋ ነው እንግዲህ የድሬዳዋ ልጅ ነኝ።
እሺ።
Okay።
መጀመሪያ ደረጃ ወደ ውይይታችን ከማለፋችን በፊት ምንድን ነው ይሄ የምልክት ጉዳይ ድሬዳዋ ውስጥ እንዴት መጣ? እንዴት ተቀሰቀሰ? ምንድን ነው እሱ ይሄ የሆነው? አሪፍ።
እንግዲህ ያው እንደተለመደው ድሬዳዋ ውስጥ ያው የፕሮፓጋንዳና የተለያየ የማስፈራራት የሚያከናውኑ ሰዎች ይመጣናል። እኛ በተለምዶ ማናውቀው ነገር ነው። አሁን እንደዚህ አይነት አዲስ ነገር ነው እያየን ያለ ነው። ድሬዳዋ ደግሞ ከዚህ አትታወቅም። ማንነትን ተገን አድርጎ ጥቃት በሚያደርጉ ሰዎች አትታወቅም። ግን ማን እንዳደረገውና ማን እንዳደረገው የተወሰነ ሰው ብሔርን ከብሔር ለማጋጨት የተደረገ ነገር ነው የሚመስለኝ።
ጨላስ ይሄ ነገር መረጃው አለህ? ምን እንደሆነ የታወቀ ነገር አለ?
ያው ድሬዳዋ ላይ ብዙ እንደ ኢትዮጵያ ያ ሁሉ revolution ሲደረግ እንደ ድሬዳዋ ግን አንድም ቀን የተቀመጠ ኳስ ወይ ደግሞ ለዚህ ግጭት የተቀመጠ ኳስ ህብረተሰቡ የመታበት ጊዜ አልነበረም። ግን አሁን በመጨረሻ ላይ ከቡራዩ በኋላ፣ ከቡራዩ በፊትም ሶማሌና ኦሮሞን ለማጋጨት እነኚህ የጥፋት ኃይሎች እንደዚህ አይነት ክስተቶችን አርግቷል። አሁን ባለንበት ተጨባጭ ሁኔታ ላይ ትናንትና ነው እንደ ግለሰብ የሰማሁት። ተነስተን አዲስ ከተማና ቀፊራ የታጠቁ ኃይሎች አሉ። ከቀፊራ ወደ አዲስ ከተማ ሊገባ ነው ሲባል ጠዋት ያን ጊዜ በቦታው ላይ ተገኘው ሄጄ ከፖሊስ አካሎች ጋር የጸጥታ አካሎች ነበሩ። አብረን ሄድን። ያን ነገር አጣን። እንግዲህ ይሄ ነገር ብሔር ለብሔር ለማጋጨት በሌሎች ክልሎች ላይ እየተደረገ ያለውን ነገር ወደ ድሬዳዋ ለማምጣት የታሰበ ነገር ይመስለኛል። ያ ነገር ግን መሆን የሚችለው ድሬዳዋ ማለት ኢትዮጵያ ነች። እኛ ድሬዳዋ ላይ ተወልደን ነው ያደግነው፣ ወለድንበት እዚሁ ነው። ከብሔር ብሔረሰብ ጋር እየኖርን ያለ ነው። ኢትዮጵያን ለመግለጽ ማክሱ ጊዜ በአርቲስቶችም ይሁን በተለያዩ ነገሮች የሚነሱት ድሬዳዋ ነች። እንደ ኢትዮጵያ ራሱ ብሔር ብሔረሰብ የሚገኝባት ከብሔር ብሔረሰብ የኢትዮጵያ ተወላጆች ወንድሞቻችን ቀርቶ ማአት ሺህ ቋንቋዎች ድሬዳዋ ላይ ይወራሉ። እነሱም ከሌላ አካል መጡ፣ ከሌላ ከኢትዮጵያ ውጭ መጥቶ ህንድ እዚህ ይኖር ነበር፣ ፈረንሳዮች ነበሩ፣ ኩባዎች ነበሩ፣ የተለያዩ ሰዎች ነበሩ። እንግዲህ ይሄ ነገር በተጨባጭ ማን ነው ይሄን ነገር ያደረገው ብለን እንደ አንድ ሰው activate ስናደርግ ይሄን ነገር ማድረግ የያዘው የኢትዮጵያን ሰላም የማይወድ፣ የኢትዮጵያን የአንድነት የማይወድ፣ የብሔር ብሔረሰብን ግጭት የሚፈልግ ሰው መሆኑን ነው እንደ አንድ ሰው እኔ የምረዳው ማለት ነው።
እሺ።
አብረን ያደግን፣ አብረን የተዋለድን፣ አብረን አንድ ላይ የኖርን፣ አሁንም እየኖርን ያለን ልጆች ስለሆኑ ወዲያውኑ እንደዚህ አይነት ነገሮች አሉ ብሎ ሲደውሉልን በቦታው ላይ ተገኝተን ነው። እንደዚህ አይነት ነገር ካለ፣ ህብረተሰቡ ውስጥ ካለ እኛ እንጠየቅበታለን በሚል አንጻር ከወጣቶቹ ጋር እየሰራንበት ያለነው ሁኔታ ላይ ነው ያለነው።
እሺ ኤፍሬምስ፣ እስቲ በአንተ በኩል ወደ ዋናው የውይይታችን፣ በነገራችን ላይ ዋና የውይይታችን መነሻ ይሄ ይሁን እንጂ ወደፊት እንዴት ነው ሰላሙን ወጣቶች ሊያስጠብቁ የሚችሉት ወደሚለው ውይይት ነው የምንሄደውና አጠር አድርገህ ኤፍሬም፣ ምንድን ነው የሆነው ድሬዳዋ ላይ?
ጨላ እንዳለው ትናንት የተሰማው ይሄ ነገር በየበሮች ላይ ተጻፈ ተብሎ የሰማ ነው። እንደማንም ግን ያው ድሬዳዋ ከሌላው ሀገር ለየት የሚያደርገው ሁሉም ወጣት ወንድማማቾች ነው። በእምነትም እኛ ደቻት ነው ሰፈሬ ብዬሻለሁ። እኔ ሁላችንም በቃ እኔ ክርስቲያን ነኝ፣ ሙስሊም ምግብ እየበላሁ የኖርኩ ነኝ። ድሬዳዋ ይከብዳል ሰውን ማጋጨትም ሆነ ልዩነት መፍጠር ማለት ነው። ስለዚህ ባለው ነገር ላይ ያሉት ነገሮችን እንዳለው ጨላ ሆን ብሎ ነበር የታሰበው ድሬዳዋ ላይ እንደዚህ አይነት ነገር ቁጥር መስጠት። ከዛ በኋላ ደግሞ ሰው በጣም ይነሳል፣ ይጣላል ከወንድሞቻችን ጋር የሚል ነገር ነበር የታሰበው። ሆኖም ግን ድሬዳዋ ለየት ነው የሚያደርጋት። አሁን ለሚዲያ ብቻ ሳይሆን አሁን በብዛት ሚዲያ ላይ የምናየው አለ ተዋልደናል እና የሚባል ነገር፣ ይሄ ግን ለሚዲያ የሚባል ነገር ብቻ አለ የድሬዳዋ ነገር ማለት ነው። Real ትክክለኛ በቃ ቤተሰባዊ ሁሉም ወጣት ሁሉም ህዝብ ማለት ነው ድሬዳዋ ላይ እና ያው ወጣቱ ገብቶታል በብዛት ማለት ነው። እና ትላንት ማታ ላይ አልተኛንም እንቅልፍ፣ ያው information ኑ ስላሉ ጥንቃቄ ስለሚያስፈልግ ማለት ነው። ስለዚህ እንደዛም ሆኖ ግን ሙስሊም፣ ኦሮሞም ሁሉም ከኛ ጋር ማለት ነው አብሮ ነበር ሲዞር ሲጠብቅ የነበረው ከተማውም ማለት ነው። ወደፊትም ቢሆን እንደዚህ አይነት ነገር ድሬዳዋ ላይ ይከብዳል። ይህን ሀሳብ ያላቸው ሰዎች ለማጋጨት ያሰቡ ሰዎች ይከብዳቸዋል፣ አያረጉም። ሌላ ሀገር የተከሰተ ነገር ድሬዳዋ ላይ በፍጹም የሚሆን አይመስለኝም። ይሄ ነው የኔ ሀሳብ ምለው እንግዲህ።
ሀሪፍ፣ እስቲ ወደ አንተ እንምጣ። እንግዲህ ጠቀስ አድርገሃል። ከዚህ በፊትም የሶማሌና የኦሮሞ ተወላጆችን ለማጋጨት ሙከራዎች ነበሩ ብለሃል። ከዛ ደግሞ ድሬዳዋ በጣም የብዙ ብሔር ብሔረሰቦች መኖሪያ ከተማ ናት። ከሌ የሚባል ብሔር የሚጠቀስባትም አይደለችም እና በጣም ብዙ ሰው የሚኖርባት ከተማ ናት እና ምልክቶች እንደዚህ አይነት ጉዳዮች ምልክቶች የሉም? ሊያጋጭ የሚችል ጥያቄዎች አይነሱም?
ድሬዳዋ ላይ ያው ያልተለመደ ነገር ነው። ብሔርን ከብሔር የማጋጨት እንትን ድሬዳዋ ውስጥ ብቻ ነው። ከኢትዮጵያ ካሉ ትልልቅ ከተሞች ማን አንተ እከሌ ነህ ብሔር ማን ነው ተብሎ የማይጠየቅበት ከተማ የድሬዳዋ ከተማ ነው። የታወቀ ነው። ትንሿ ኢትዮጵያ ናት። ትንሿ ኢትዮጵያ እንደመሆኗ መጠን የብሔር ጥያቄ በምንም መልኩ የሚነሳበት ሂደት የለም። የድሬዳዋ ተወላጅ ነኝ ስናገር ማለት ነው። ድሬዳዋ ላይ አንድ የተለመደ ነገር አለ። ማንም ሰው ሲመጣ እንደ ወንድም ትቀበዋለች። የፍቅር ከተማ ናት ድሬዳዋ እንደምታውቀው። ያንን የማህበራዊ መስተጋብራችንን ለማስፋት የተለያየ ነገር እየተሰራ ነው። በእርግጥ ምክንያቱም ሌሎች ከተሞች ተበጥብጦ እዚህኛዋ ከተማ ለምን አትበጠበጥም? ከምስራቁ የእሷ ከተማ ከተበጠበጠች ሌላውን በደንብ ማዳረስ እንችላለን ብሎ የሚወስዱ የጥፋት ኃይሎች አሉ። ትናንት የፈረሱ፣ ትናንት ህዝቡን ሲያፍኑ የነበሩ፣ ሲጨቁኑ የነበሩ ሰዎች ዛሬም በድሬዳዋ ይተኛሉ ብዬ አላስብም። ድሬዳዋነት በእኔ የተለየ ስለሆነ ህብረተሰቡ ይህንን በንቃትና በትጋት እየሰራበትና እየተጠነቀቀ ያለው፣ እንዲሁም ከጎናችን የጸጥታ ኃይሉም እንደ ቅድመ መከላከል ላይ በጣም ትልቅ ስራ እየሰራ ያለበት ሁኔታ ነው ያለው። የድሬዳዋ ላይ ይህን ነገር ያከናውናሉ ብዬ ክፍተት ያገኛሉ ብዬም አላስብም። ድሬዳዋ ራሷን የቻለች በራሷ እንትን አስተሳሰብ ውስጥ ያለች ስለሆነ ብሔርን ከብሔር ለይተሽ ድሬዳዋ ለማጋጨት የሚደረገው ሙከራ ለማንኛውም የጥፋት ኃይል ኪሳራ እንደሚሆንበት ሁሉ እኔ በዚህ መልእክት ለማስተላለፍ እንፈልጋለን። አሁን በተለያዩ ከቅርብ ጊዜ ወዲህ የተለያዩ ነገሮችን እያስተናገደች በፕሮፓጋንዳ ደረጃ ሰውን የማሸበርና የማስፈራራት እንደዚህ ነው። አማራውን ከኦሮሞ፣ ኦሮሞውን ከሶማሌ የማጋጨት ነገርና ሰፊ የሆነ የፕሮፓጋንዳ እንትን እንዳለ አውቃለሁ። ግን እኔ በትናንትናውም ወሬ ራሱ እኔ እንደማያስኬድና ይሄ ነገር በድሬዳዋ ተወላጅና በድሬዳዋ ነዋሪ የተከናወነም ነው ብዬ አላስብም። ይህን ነገር ተከናውኖ ከተገኘ ራሱ በሌላ ኃይል የተከናወነ ነው ብዬ ነው የማውቀው። ድሬዳዋ በሃይማኖትም ተከፋፍሎ በእንትን ኖሮ አያውቅም። የድሬዳዋ ያለውን ተካፍሎ አብሮ የሚኖርና ተዋዶ የሚኖር ማህበረሰብ ነው ብዬ ስለማምን እኔ ብዙም በእንደዚህ አይነት ጉዳይ ላይ ማውራት ራሱ ያናድደኛል። ምክንያቱም ድሬዳዋ ላይ ያልተለመደ ነው።
እንግዲህ ሀሪፍ እናመሰግናለን። እስቲ ወደ ጨላ ልሂድ። የማህበራዊ መስተጋብር ያለበት ከተማ ነው ድሬዳዋ ላይ ይሄ ነገር አያጋጥምም ሊያጋጥም አይችልም ብላችኋል። ግን እንግዲህ ደግሞ ሙከራ ደግሞ እንዳለ እናንተም ገልጻችኋል። ፖሊስም የተወሰነ ነገር መኖሩን አረጋግጧል። እና እንዲህ ያለ ነገር እንዳይፈጠር ወጣቶች በከተማ ውስጥ ጥያቄ የለም አይባልም። በጣም ጥያቄዎች እንዳሉ በማህበራዊ ሚዲያ ላይ ይታያል። ጥያቄዎች ይኖራሉ። ጥያቄዎች ሲኖሩ ጥያቄዎችን በአግባቡ ማስተናገድ የሚቻልበት፣ ብሔር ከብሔር የማይጋጭበት፣ ምንም አይነት አንዱ በአንዱ ላይ ጥቃት የማይፈጽምበት ከተማ ለማድረግ ምን ማድረግ ይበጃል የሚል ሀሳብ አላችሁ? ጨላ።
አመሰግናለሁ። መሆን ያለበት እንደ ድሬዳዋ ስናስብ ክቡር የተከበሩ ዶክተር አብይ አህመድ የመደመርን ለኢትዮጵያ ሳይገልጹ በተፈጥሮ ራሱ በተፈጥሮ ድሬዳዋ የፍቅር አገር ነች ተብሎ ፍቅር ማለት ከመደመር ነው። ድሬዳዋ መደመርን አሁን ባለው system ላይ ሳትቀበል ይመስለኛል ዶክተር አብይ ራሱ ከድሬዳዋ እንደወሰዱ ነው የሚታየኝ እኔ። ስለዚህ የእኛ ወጣቶች የዚህ የጥፋት ኃይሎች ሰለባ እንዳይሆኑ መደረግ ያለበት አንዱ ብዙ የወጣቱ የድሬዳዋ ወጣትን ወክዬ ለመናገር ፈልጋለሁ። ብሔርን ሳልነካ ለምን አገራችን ላይ በብሔር አይደለም። የኔ ጎረቤት አማራዎች ናቸው። የእነሱ ጡት ነው እየጠባው ለዚህ ደረጃ የደረስኩኝ ማለት ነው። ስለዚህ እውነታውን ለማስቀመጥ ድሬዳዋ ላይ ድሬዳዋ የማነች፣ ድሬዳዋ እንዴት መሆን አለባት የሚለው ድሬዳዋ እየጠየቀች ያለችው እንጀራ ነው። ድሬዳዋ እየጠየቀች ያለችው ወጣቱ የስራ አጥነት እንትን ነው። ስለዚህ ድሬዳዋ ላይ የጥፋት ኃይሎቹ አይሳካላቸውም። ልጅን ምን መሆን አለበት ሲባል ገና ይሄ ነገር ሳይፈጠር ነው እያጠፋን ያለ ነው። ጠፍቷል፣ ደግሞ አሁንም ጠፍቷል። ኦሮሞ ቤት ላይ እየጻፉ ሶማሌና ኦሮሞ ሳይለዩ እየተጻፈ አማራ ቤት ላይም እየተጻፈ ነበር። ይሄ ነገር እንግዲህ ህዝቡ መገንዘብ አለበት። ማንም አካል አይደለም፣ ማንም ብሔር ብሔረሰብ ድሬዳዋ ላይ ይሄን ነገር ፕላን ሲያደርጉ በብሔር የተደራጀ ሀገር መስሏቸው ሊሆን ይችላል። ግን በብሔር ሳይሆን በ humanity በሰው ነው የተደራጀችው ድሬዳዋ። ስለዚህ አንድም ከአንዱ የተለያየ ሀሳብ ስላሌለው አንድ ጊዜ እኔ ፋኖና ቄሮ መነጋገር አለበት ተብሎ ፋኖዎቹ የሆነ ጥያቄ ያቀረቡልኝ ሶማሌና ኦሮሞ እንደዛ ተብሎ ሶማሌና ኦሮሞ ድሬዳዋ ላይ አልተጣላም። እስከማቀው ድረስ አንድ አካል ነው። ሶማሌ ቤትም እያቃጠለ ነበረ፣ ኦሮሞ ቤትም እያቃጠለ ነበረ። ስለዚህ ምንድን ነው ከዛ የተነሳ ጅጅጋ ላይ በተነሳው ጉዳይ የእኛ ዓመት በዓል ደረሰና ስግደቱ ለምን እኛ የክርስቲያን ልጆች እናንተ ስትሰግዱ ለምን እኛ አንጠብቅም እንዳይ ነው የመጣው። በጣም የሚያሳዝን ነገር ነው። በጣም በጣም በሃይማኖት ደረጃ አሁንም ተመልሰን እኛ ደግሞ አሁን በመስቀል ላይ የኦሮሞ ልጆችና የሙስሊም ልጆች ናቸው። ይሄንን መስቀል እስከ መጨረሻ በሰላም እንዲጠናቀቅ ድሬዳዋ ላይ ኢትዮጵያ ላይ ያልተሰራ ስራ ለመስራት የተዘጋጀ ነው። ተነጋግረናል በዚህ ጉዳይ ላይ። ስለዚህ እንደዚህ መሆን አለበት። የእኛ ጉዳይ ስራ አጥነት ነው። ድሬዳዋ በጣም ከበፊት በኢኮኖሚ ጉዳይ በጣም ሞታለች። አሁን ባለንበት ተጨባጭ ሁኔታ ላይ ድሬዳዋ እንዴት ማደግ አለባት? ድሬዳዋ በልጆቿ እንዴት ማደግ አለባት? ድሬዳዋ ከሌሎች ክልሎች እኩል ተርታ እንዴት መራመድ አለባት? የፖለቲካ system ኡ እንዲህ አርግቷታል። ይህን መስራት የምንችለው በአንድነታችን ነው። በአንድነታችን ነው። አንድነታችን በጣም አስፈላጊነት አለው። ለድሬዳዋ ወጣቶች እኔ ማስተላለፍ የሚፈልገው አንድ ነን፣ አንድ አካል ነን፣ አንድ እንደ አንድ እንትን ነው መኖር የያዝነው። ያ ነገር መቀጠል አለበት። ፍቅር ከኢትዮጵያ ክልሎች ሁላ በአርቲስቶችም ሆነ በተለያዩ ነገር በኳስም በሁሉም ነገር ቀድመን ስለነበርን አሁንም እንቀድማለን። የድሬዳዋ ፍቅር ለኢትዮጵያ ፍቅር ድሬዳዋ ኢትዮጵያ ነች ብለን ማሰብ መቻል ስንችል ነው። አሁንም እንደዛ ነው። አመሰግናለሁ።
እሺ፣ ኤፍሬምስ በአንተ በኩል?
እሺ፣ ያው ሁለቱም ያሉትን ነገር ያው ብዙም ባልደግመውም በመጀመሪያ እነዚህ ማህበራዊ ድረገጽ እንደ ፌስቡክ አይነት ነገሮች ላይ ሰው መለየት ማለትም የሚጠቅመውን ጥሩ ነው። የሚጠቅመንም አካል አለ፣ የሚጎዳንም አካል አለ። ስለዚህ ከእነዚህ ላይ መጠንቀቅ ነው። አሁን ሰው በብዛት ወጣቱ አሁን እየተነዳ ያለው በብዛት በዛ ነው፣ ፌስቡክ ላይ ነው። ፌስቡክ ያያል። እንደዚህ አይነት ነገሮች ላይ ያው ራሱን ቆጥቦ የሚጠቅመውን መረጃ መያዝ፣ የማይጠቅመውን ደግሞ ራሱን አውቆ መንቀሳቀስ አለበት። ሌላ ማለት የምፈልገው እኔ ድሬዳዋ ላይ ብዙ ጥያቄ ነው ያለው። አሁን ይህ የበር ላይ መጻፍ ሳይሆን ብዙ ጥያቄ አለን ገና የምናነሳው የሚነሱ ጥያቄዎች። ስለዚህ እንደነዚህ አይነት ነገሮች ላይ በህብረት ሆኖ ድሬዳዋን ምንድን ነው እንደምናውቀው ድሮ በባቡር ድሬዳዋ መጀመሪያ ያመጣቻ እንዲህ የሚባል ሀገር አሁን እንደምናያት ነው፣ ተዳክማ ነው። ስለዚህ እነዚህ ነገሮች ነው ወጣቱም ሆነ ህብረተሰቡም ከመንግስት ጋር ሆነን እኛም ይሄን ነገር ነው ማምጣት፣ የድሮ ድሬዳዋን ማምጣት ነው እንጂ ያው በእንደዚህ በትክክል የምነግርሽ ነገር ይህ በብር እንደዚህ ተገዝቶ በብር እንዲህ የሚል ድሬዳዋ ላይ በምንም አይገኝም። ቅድምም ነግሬሻለሁ። በምንም በቃ አይ መታሰብም የለበትም። በብር ተሸውዶ አገሩን እንትን የሚል ድሬዳዋ ላይ የሚጨክን ወጣት በምንም ተአምር አይገኝም። ስለዚህ ይሄ ወጣት ግን እንደነዚህ ማህበራዊ ፌስቡክ የሚሏቸውን ነገሮች ላይ መረጃውን እየተጠነቀቀ እንትን ቢል ነው የምለው። ሌላ እንደተባለው እኛ ድሬዳዋ ላይ አንድ ነን ሁላችንም ማለት ነው። ያው ዛሬም ወጣቱ ቁጭ ብሎ ዛሬም ዞር ዞር ነው ከተማውን ምንም አይነት አንድ ላይ ሆኖ ማለት ነው ሁሉም። ስለዚህ ምንም የሚፈጠርም ነገር የለም ከፈጣሪ ጋር ማለት ነው። እስካሁን ያለው ነገር ይሄ ነው።
እንግዲህ እናንተም አንስታችሁታል። ድሬዳዋ ውስጥ ጥያቄዎች እንዳሉ በማህበራዊ ሚዲያም ላይ ተደራጅተው ጥያቄ የሚያቀርቡ ሰዎች አሉ። በአንድ ከተማ ውስጥ እንዲህ የራሴን አስተያየት እዚህ ጋር እንደው ልጨምርና በአንድ ከተማ ውስጥ ብዙ ህዝቦች በሚኖርበት ከተማ ውስጥ እንኳን የስራ አጥ ቁጥር፣ የስራ አጥ ጥያቄ፣ ስራ አጥነት በተስፋፋበት ከተማ ውስጥ ይቅርና በትልልቅ ከተሞች ባደጉ ሀገሮችም ጥያቄዎች ይኖራሉ። ማህበረሰቡ ሁልጊዜም ጥያቄ ያነሳልና ድሬዳዋ ላይም እንደዚሁ ከአስተዳደር፣ ከካቢኔ አሿሿም፣ ከስራ እድል ማግኘት ጋር በተያያዘ ጥያቄ የሚያነሱ ሰዎች አሉ። እናንተ እንደዚህ ያሉ ጥያቄዎችን እንዴት ነው የምትቀበሏቸው? እንዴት ነው የምታዩዋቸው? እንዴት ነው ወጣቱ የሚያስተናግዳቸው? ሀሪፍ።
እንግዲህ እንደ አንድ ወጣት እኔ ከሁሉም የወጣት አስተሳሰብ የለኝም። የመልካም አስተዳደርን ሆነ የሁሉንም ጥያቄ በራሱ መልኩ ይጠየቃል። የሚጠይቅ ግን ሰላማዊ በሆነ መንገድ መጠየቅ እንዳለብን እኔ ያንን ማስመር ፈልጋለሁ። አንድ ወጣት ጥያቄውን ያለውን ጥያቄ ማቅረብ የሚችለው በሰላማዊ መንገድና በጠረጴዛ ዙሪያ ብቻ መሆን ያለበት ይመስለኛል። ምክንያቱም በዘመናዊ አስተሳሰብ ውስጥ ያለ ወጣት ይህን ነገር በማራመድ በኃይልና በነውጥ ለውጥን ማምጣት አንችልም። ለውጥን ማምጣት የምንችለው ሰላማዊ ትግል ጫፍ ላይ ሆነን ነው ትግላችንን ማከናወን ያለብን። የወጣቱን የኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጥያቄዎች ይኖሩታል። አንዱም ሰው ጥያቄ ይኖረዋል። እንዲሁም ደግሞ የሀሳብ ልዩነትም ሊኖረው ይችላል። የሀሳብ ልዩነት ደግሞ እርግማን አይደለም። ያንን ሀሳብ ልዩነት ግን ወደ ጥሩ አጋጣሚና መልካም አጋጣሚ ተጠቅሞ ተረዳድቶ አብሮ መቀጠል ጥሩ ነው። ምክንያቱም አንድ ሀገር ነውጥ ውስጥ ያሉ ሀገራትን ምሳሌ አድርገን ማየት እንችላለን። አሁን ላይ ያሉ የተወሰኑ ሀገሪቷን ኮንትሮባንዲስቶች እና ትናንት ሀገሪቷን ሲበዘብዙ የነበሩ ኃይሎች በዚህ ሰላማዊ ሆኖ ሀገሪቷን እንድትጓዝ ላይፈልጉ ይችላሉ። እኛ ደግሞ የእነሱ መጠቀሚያ መሳሪያ አንሆን የሚል አስተሳሰብ ነው ያለው። ያለውን የመልካም አስተዳደር ችግር፣ ፖለቲካዊ፣ ኢኮኖሚያዊ ጥያቄ፣ የስራ አጥነት ጥያቄያችን እንዳለ ነው አለ፣ የሚደበቅ አይደለም። ያው ከጊዜ ወደ ጊዜ ያው እንደ መንግስትም ሆነ እንደ መስተዳደር የተሰሩ ያሉ ስራዎችን ቢኖሩም ያው በቂ ነው የሚል እንትን አስተሳሰብ የለኝም። ወጣቱ ላይ ብዙ ሊሰራና ወጣቱን ወደ የሚፈለገው ዓላማ ማድረስ ይገባዋል መንግስት ብዬ አስባለሁ።
እሺ፣ በጣም አመሰግናለሁ ሀሪፍ። እንግዲህ ሰዓትም ስለሌለን እናጠቃልለውና ይህንን ውይይት እንደው ደጋግመን እናደርገዋለን። ሌሎች ወጣቶችን ጥያቄዎችን የሚያነሱትንም የከተማውንም ነዋሪዎች ብዙውን ጨምረን እኛም በተቻለን መጠን የውይይቱን መድረክ በዚህም እድል እንድትጠቀሙበት ለማድረግ እንሞክራለን እና እስቲ ጨላ ደግሞ አንተም ማጠቃለያህን ስጠን።
አመሰግናለሁ። ድሬዳዋ ማትሺ ጥያቄዎች አሏት። በሌሎች ክልሎች ላይ የተወሰደው ሪፎርሞች ድሬዳዋ አልገቡም። ማትሺ ወጣቶች ማትሺ ጥያቄ አላቸው።
ብዙ ጥያቄ ማለት ነው።
በምን አይነት አግባብ መሆን አለበት በሚለው መልኩ ላይ ጥያቄው ስንጠይቅ የሚመልስልን አካል ነው የምንጠይቀው።
ያ ደግሞ ዲስፕሊን ባለው መልኩ መሆን አለበት። ለ4 ዓመታት፣ ለብዙ ዓመታት ሌሎች ክልሎች ላይ ያ ነገር ሁሉ ሲደረግ ዛሬ እኮ ያ ሁሉ ጥፋቶች ይህንን system ቀይሮልን መልካም መልካም ሰዎችን አምጥቶልናል። ያ ደግሞ በእንደዛ አይነት መልኩ succession ሳያስፈልገን አሁን የሚያስፈልገን የሚሰማን መንግስት አግኝተናል። እየሰማን ነው ያለው። ያ የሚሰማንን መንግስት ደግሞ በተደራጀ መልኩ የእኛን ጥያቄ ማቅረብ መቻል ነው። ያን ጥያቄ ስናቀርብ በልዩነት አይደለም፣ በልዩነት አይደለም፣ በአንድነት ቆመን ምንድን ነው ወጣቱ የሚያስፈልገው? ምንድን ነው ይህን ሀገር ካደጉት ሀገሮች ተርታ ማድረግ ኢትዮጵያን የሚያስፈልጋት ይሄና ይሄ ብቻ ነው። የህግ የበላይነት፣ ህግን ሳነካ ያ ህግ የተቀመጠው ለእኛ ነው፣ ለነዋሪ ነው፣ ለኢትዮጵያ ህዝብ ነው። ያንን ማስጠበቅ መቻል አለብን። አመሰግናለሁ።
እሺ ኤፍሬም፣ እስቲ በአንተ በኩል ማጠቃለያውን ለእነሱም ያነሳሁትን ተመሳሳይ ጥያቄ ነው የማነሳልህ። ለአንተም ምን መደረግ አለበት የሚለውን ማጠቃለያ ስጠንና እንዳልኩት በሌላ ጊዜ ደግሞ እንመለሳለን።
ያሉ ጥያቄዎች አሉ፣ በርካታ ጥያቄዎች የሚነሱ ህዝቡም የተወሰነ አካል ያልገባው አሁን still ወጣቱ በብዛት እያነሳ ድሬዳዋ ላይ ያለው 40 40 20 የሚባል መዋቅር አለ ድሬዳዋ ላይ ማለት ነው። ያ 40 40 20 የሚለው መዋቅር እዛ 40ው በዛ 20ው አነሰ አይደለም። ሰው በተቃራኒ angle የተወሰነ እየተረዳው ስላልሆነ ነው ማንሳት የፈለግኩት። ይህ 20 የሆነበት አካል የድሬዳዋ ልጅ ሆኖ ማለት የድሬዳዋ ነዋሪ ድሬዳዋን ያስተዳድራል። የድሬዳዋ ነዋሪ የተማረ ማለት ነው። በቃ ማንም ይሁን ማንም ለምን እዛ ጋር 40 ሆኖ የተቀመጠው 100 ለምን አይሆንም? ማንም ምንም የለበትም ድሬዳዋ ላይ። ግን ያ የተማረው ሰው ድሬዳዋን ያስተዳድራት የሚል ጥያቄ ነው። አንዳንድ ሰዎች እነዚህ ነገር ሽፋን ያነሱና አሁንም መታለፍ የሌለበት ነገር እንዲህ ተባላችሁ፣ 40 ናችሁ እናንተ አሉ ሀያዎቹ፣ እንደዚህ አይነት ነገር መሆን የለበትም። ማንም እንደዚህ አይነት ጥያቄ አላነሳም። የፈለገው ሰው ድሬዳዋን የድሬዳዋ ልጅ ነው፣ ጨላም የድሬዳዋ ልጅ ነው። ሁሉም በቃ የድሬዳዋ ልጅ 100 ነን። በቃ ይሄን ነው እየተንቀሳቀሰ ያለው ወጣቱን ጥያቄው። ይሄን ግን ቢሆን በሰላማዊ መልኩ እስከዛሬ ምንም ኮሽታ የለም። ወጦም ጥያቄውን በሰላም እየገለጸ ነው እስካሁን ያለው ወጣቱ። ግን አንዳንድ ሰዎች ይችን በመመንዘዝ ማጋጨት የሚፈልጉ ሰዎች አሉ። ስለዚህ ያ አይደለም ዋናው ዓላማው። የፈለገ ሰው ይምራት ድሬዳዋን፣ ማን አማራም፣ ኦሮሞም፣ ሶማሌም፣ ትግሬም ሁሉም ይምራት የሚፈልግ ግን የተማረ ድሬዳዋን የሚያውቃት። አሁን ተወላጅ ካልን ወደ ሌላ ውስጥ እየገባን ነው። ተወላጅ እንዳይሆን ድሬዳዋን የሚያውቃት በደንብ በቃ ድሬዳዋን የሚያውቃት ድሬዳዋዊነት የሚሰማው የድሬዳዋ ልጅ የሆነ የተማረ ይምራት የሚል ነገር ጥያቄዎች አሉ። እነዛንም መንግስት እያያቸው ነው፣ ያው ምላሽ ይሰጣቸዋል። የድሬዳዋ ልጅ ግን ሁሉም አሁንም አንድ ነው በሚለው ነው ማጠቃለል።
እንግዲህ ቅድምም አንስተናል፣ ያው ወደ ጥያቄዎቹና ከተማ ውስጥ ወደሚነሱት ነገሮች ገባ ኤፍሬም። እኛም እንደ አሜሪካ ድምጽ ሬዲዮ እድሎቹን አመቻችተን ውይይት የሚደረግበትን መድረክ እንከፍታለን ብዬ ተስፋ አደርጋለሁኝ። እናንተ እርስ በርሳችሁ አሁን ትተዋወቃላችሁ፣ ውይይት ታደርጋላችሁ ወይስ ዛሬ በእኛ ሬዲዮ ላይ ነው የተገናኛችሁት?
የተለያየ ቀበሌ ብንሆንም የምንተዋወቅ ወጣቶች ነን። እኔ ጨላንም አውቀዋለሁ፣ ኤፍሬም ነጋሽንም አውቀዋለሁ።
እናንተስ ጨላና ኤፍሬም?
ያው እንዳለው ሁለቱንም ያው እንተዋወቃለን። ስለዚህ ያው እንደዚህ በአይን ሳይሆን ድሬዳዋ እንደምታያት ጠባብ ናት። ያው ሁላችንም እንደ ቤተሰብ ነን ብለናል። ይህ ሁለቱንም አውቃቸዋለሁ።
ስለዚህ ከተማችንን በሰላም እንጠብቃለን እያላችሁ ነው።
ትክክል።
ድሬዳዋ ከተማ ውስጥ ችግር ቢፈጠር እናንተን ነው መልሼ የምጠይቀው።
ችግር የለውም። በዚህ አጋጣሚ የምንፈልገው ህዝቡ ከጥርጣሬ ውስጥ መውጣት አለበት። ህብረተሰባችን የድሮውን ፍቅርና እንትን መመለስ አለበት። አሁን በከተማችን ላይ ሰላም ነው። ከጸጥታ ኃይሎች ጋር አንድ ሆነን ህብረተሰቡም አንድ ሆኖ ወጣቱም ቀንና ሌሊት እየሰራ ነው ያለው። ነገ ራሱ የሆነ case አለን። አዲስ ከተማና ቀፊራን በተመለከተ ፍቅርን የመጀመሪያ ፍቅርን መመለስ አለብን ብለን ነገ ጠዋት ስብሰባ አለን። የቀፊራ ወጣቶች እና የሃይማኖት አባቶች እና የሽማግሌዎች ወደ አዲስ ከተማ ሄዶ ነው። አዲስ ከተማ ላይ ትልቅ ስብሰባ አለን። ቀፊራ ደግሞ እንደምታውቁት ቀፊራ ብሔር ብሔረሰብ የሚሰራባት ለብዙ ዓመታት ለ40 ለ50 ዓመታት እዛው አንድ ቀን በማህበራዊ ኑሮ ላይ participate እያደረጉ አብረው የሚኖሩ ሰዎች ናቸው። ያንን ነገር ለመመለስ ነገ ደግሞ ብዙ ሚዲያዎች ይመጣሉ። ድሬዳዋ ላይ ለመተዋወቅ እንጂ ዘር የሚለው ጉዳይ እንደማይ ተመልሶ እንደዚህ አይነት የጥፋት ኃይሎች ራሱ ድሬዳዋን እንደማያስቡ ቃል ልገባላችሁ እፈልጋለሁ። ይሄ የሚደረገው በእኛ ጥንካሬ ነው እላለሁ። አመሰግናለሁ። እናንተም በየጊዜው ደውሉልን። ሌላ ወጣቶች አሉ ሀሳብ ያላቸው፣ እንደዚህ የተለያዩ ወጣቶች ሽማግሌዎችም አሉ። አወያያቸው። ሚዲያ ትንሽ ችግር ስላለብን በሚዲያ በኩል አሜሪካ ድምፅ ሬዲዮም ዛሬ እንደዚህ እንደደወላችሁልን ሌላ ጊዜ እንደውላችሁ መወያየት አለብን። በኢኮኖሚ ዙሪያ፣ በተለያዩ በ politically፣ በብዙ ነገር ድሬዳዋ ተረስታ ስላለች ይህን ነገር ማድረግ አለብን እላለሁ። አመሰግናለሁ።
አመሰግናለሁ። ሶስታችሁንም እግዜር ይስጥልኝ። አመሰግናለሁ።
አመሰግናለሁ።
ዝግጅቶቻችንን በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ማግኘት ይቻላል። በትዊተር #VOAAmharic ብላችሁ ተከተሉን፣ ተነጋገሩ። ለሞባይል ስልኮቻችሁ ታብሌቶችና መሰል መሳሪያዎቻችሁ የቪኦኤን app በነጻ ጭናችሁ ዝግጅቶቻችንን በቀላሉ ማግኘት ትችላላችሁ። አየር ላይ በአጭር ሞገድ በ19ና በ25 ሜትር ባንድ እንዲሁም በናይል ሳት ቪኦኤ 24 ላይ ነው የምንገኘው። እያስተናገድኳችሁ ያለሁት ሰሎሞን አባተ ነኝ። የምሽቱ የአየር ስርጭት ፕሮዲውሰር ብርሃን ኃይሉ፣ የዌብና ማኅበራዊ መገናኛ ፕሮዲውሰራችን አበባየሁ ገበያው ነች። ወደሚቀጥለው ዝግጅት ከመሸጋገራችን በፊት ሙዚቃን ጋብዛችሁ አባዳማ በወንዲ ማክ። ዝግጅታችን እንለፍ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የኤርትራ ፕሬዚደንት ኢሳያስ አፈወርቂ ባለፈው ሳምንት ወደ ጅዳ ሳዑዲ አረቢያ ሄደው የነበረ ጊዜ ንጉሥ ሳልማን ለሁለቱም መሪዎች አድናቆታቸውን ገልጸው ሽልማትም አጥልቀውላቸዋል። ኢትዮጵያ ከሳዑዲ አረቢያና ከተባበሩት አረብ ኤሚሬትስ ጋር ያለችበት የሞቀ ግንኙነት ኢትዮጵያን ወደ የመን ጦርነት ይጎትታት ይሆን የሚል ስጋት እያሰሙ ያሉ ብዙዎች ሲሆኑ፣ ያንን ስጋት በሐሳብ ደረጃ እንደሚያከብሩ ያስታወቁት የኢትዮጵያ ጠቅላይ ሚኒስትር ጽሕፈት ቤት ኃላፊ ሚኒስትር አቶ ፍጹም አረጋ ሀገሪቱ ወደዚያ ቁርቁስ የምትገባበት ምክንያት እንደሌለ ለአሜሪካ ድምፅ ተናግረዋል። በዚህ ጉዳይና በሌሎችም አካባቢያዊ ጉዳዮች ላይ ምርምር የሚያደርጉትና ጽሑፎችንም የሚያወጡት የቀድሞው የኢትዮጵያ ምክትል የውጭ ጉዳይ ሚኒስትር የነበሩት ሻለቃ ዳዊት ወልደ ጊዮርጊስ በቅርቡ ባወጡት አንድ ጽሑፍ የአካባቢውን ጂኦፖለቲካዊ መስተጋብርና ተጽዕኖ አሳዳሪ ያሏቸውን ዓለም አቀፍ የዲፕሎማሲ፣ ምጣኔ ሀብታዊና ወታደራዊ እንቅስቃሴዎችን ተንትነዋል። ሻለቃ ዳዊት ወልደ ጊዮርጊስ ጤና ይስጥልኝ፣ እንደምናመሹ።
ጤና ይስጥልኝ ሰለሞን አባተ፣ እንደምን አለ?
እግዚአብሔር ይመስገን። የት ነው ያሉት አሁን ሻለቃ?
እኔ አሁን ናሚቢያ የሚባል ሀገር ነው ያለው።
እሺ፣ ዊንድሆክ ነው ያሉት?
ዊንድሆክ ወጣ ብሎ።
እሺ።
አዎ፣ እዛ አካባቢ ነው ያለው።
እሺ ሻለቃ፣ ሰሞኑን አንድ ጽሑፍ አውጥተው ነበረ የኢራንና የሳዑዲ አረቢያን የባላንጣነት ግንኙነት አስመልክቶና ለአፍሪካ ቀንድ አካባቢ ሁለቱ ወገኖች እያደረጉ ያሉትን በበላይነት በአካባቢው ለመቆየት ወይም አካባቢውን ለመያዝ እያደረጉ ያሉትን ትግል የሚጠቋቁም ጽሑፍ አውጥተው ነበረ። ሻለቃ፣ ለመሆኑ ምንድን ነው ስጋቶ?
አመሰግናለሁ ሰለሞን። በመጀመሪያ የጽሁፉን ጥናት የምናጠናው አንድ ድርጅት አለ፣ የምሰራበት ድርጅት በ volunteers በ researchers።
እርስዎ የሚመሩት ድርጅት ነው?
Africa Strategic and Security Studies፣ የአፍሪካ የስትራቴጂና የ security ምርምር ድርጅት ነው። ስራችን በአፍሪካ ውስጥ ግጭቶች እንዳይፈጠሩ፣ የተፈጠሩም ካሉ የሚቀዘቅዙበትን መንገድ መመራመርና ጽሁፎችን መበተን ነው እና ምርምሮችን ለመንግስታትና ለሚያገባቸው መበተን ነው። ሌላ ምንም ዓላማ የለንም። አንወግንም፣ ግን objective ሆነን ከራቅ ብለን ሁኔታዎቹን ተመልክተን ይሄ ነገር ይሄን ይመስላል፣ እንዲህ ይመስላል ብለን ግምገማ እናቀርባለን። ያንን ተመርኩዘው መንግስታት የራሳቸውን ፖሊሲ ይቀይሳሉ። ሀገራቸው ጥቅም በሚመች መንገድ ፖሊሲያቸውን፣ የውጭ ፖሊሲያቸውን ይቀይሳሉ። የእኛ ዓላማ ይሄ ነው። ስለዚህ ሀሳብ ስናቀርብ ወግነን አይደለም፣ ለኢትዮጵያ መንግስትም ወይም ደግሞ የአንድን መንግስት ወግነን አይደለም። ይሄንን በተመለከተ በቅርቡ የወጣው ጽሁፍ በኢራንና በሳውዲ አረቢያ በሚመራው groups መካከል በአፍሪካ ቀንድ ላይ የሚደረገው ፉክክር ምን ይመስላል የሚል ነው። ያ ምን ይመስላል የሚለውን እሱ ነው ለማብራራት የሞከርኩት እና ረጅም ነው፣ ግን በጠቅላላው ኢራንና ሳውዲ አረቢያ፣ ሳውዲ አረቢያና ዩናይትድ አረብ ኤሚሬትስ ሆነው Gulf Alliance የሚባሉት ቡድንና የሱኒ
የፋርስ ባህረ ሰላጤ አካባቢ ሀገሮች ጥምረት ማለት ነው።
የፋርስ ባህረ ሰላጤ የኢራን እንግዲህ የሺአ ተከታዮች አስከትሎ ኢራን የራሱን ኃይል እዛ አካባቢ የራሱን ደጋፊዎች እያቋቋመ ነው። አንድ alliance አለ። በዚህ በኩል ደግሞ በሳውዲ አረቢያና በዩናይትድ አረብ ኤሚሬትስ የሚመራ የሱኒ alliance ሆኖ ተፈራርሞ ያው አንዱ ከአንዱ ጋር ነው። የመን ላይ የምናየው ጦርነት የየመን ጦርነት አይደለም። ከየመን ሕዝብ ጋር የተያያዘ አይደለም። የኢራንና የሳውዲ አረቢያ የነዚህ ጦርነት ነው የመን ውስጥ የምናገኘው። Proxy የሩቅ በረጅም ርቀት የሚደረግ የነሱ ነው እና አሜሪካንም እዛ ውስጥ አለበት።
በእጅ አዙር የሚካሄድ ማለት ነው።
አዎ፣ በእጅ አዙር እሱ ነው። እና እንግዲህ ይህንን ለማድረግ አፍሪካ ቀንድ ውስጥም እንግዲህ እያንዳንዳቸው ሽሚያ ያደርጋሉ። አሁን ማንን ያዝ ከማን ጋር እንወግን የሚል ፉክክር አለ። ይሄ ፉክክር ነው በዛ ጽሁፍ ላይ ለማሳየት የሞከርኩት። ምንድን ነው የሚታየው አሁን በአፍሪካ ቀንድ ላይ ስንል እዛ ላይ የሚታየው ያው በግልጽ የሚታየው የሚታወቀው የ military base ጦር ሰፈሮች የማቋቋም፣ ውትድርና ትምህርት የመስጠት፣ መሳሪያ የማቅረብ ብዙ እንቅስቃሴዎች አሉ በእነዚህ ወገኖች። ኢራን ከዛ ስዕል ውስጥ ወጥቷል። ምክንያቱም ሱዳን ነበር የሞከረው። ኢራን ከዛ ስዕል ወጥታለች። አሁን በአጠቃላይ የ Gulf Alliance ነው እንግዲህ እዛን የሚያደርገው። አሰብ ላይ ያው እንደሚታወቀው ዩናይትድ አረብ ኤሚሬትስ base አለው፣ መሰረት አለው። አሰብ ላይ ሳውዲ አረቢያ ለመስራት እየሞከረ ነው። ቱርክ ደግሞ ሶማሌ ውስጥ አላት። ከዛ በጠቅላላው ጅቡቲን ያየን እንደሆነ ጅቡቲ በዓለም ውስጥ የሌለ የጦር ሰፈር ክምችት ነው ያለው። ጃፓንና ቻይናዎች አዲስ የመጀመሪያ ጊዜያቸው ነው በውጭ ሀገር በአፍሪካ ውስጥ በአፍሪካ አካባቢ base ሲመሰርቱ። ጃፓንና ቻይናም ሳይቀር base አላቸው። አሜሪካ base አለው፣ ፈረንሳይ base አለው። እና የእነዚህ ሁሉ ትርምስ ነው እዛ የምናየው።
ወደ 11 የሚሆኑ ሀያላን መንግስታት ጅቡቲ ላይ ወታደራዊ መደቦችን እንዳቋቋሙ ነው ከተለያዩ ምንጮች የምሰማው።
ልክ ነው። እሱ ሁሉ አለ። እንደሱ ሁሉ ዘርዝሬዋለሁ እዛ ጽሁፍ ላይ ሁሉ አለ ጅቡቲ ላይ። ያ ሁሉ ክምችት እንግዲህ ምንድን ነው የምንለው? ለምንድን ነው ትላለህ። አንዳንዱ የኢኮኖሚ ጥቅም አለው። በኢኮኖሚ አንጻር ነው። የኢኮኖሚ strategic ነው፣ የኢኮኖሚ ጉዳይ ነው። ሌላው ደግሞ የፖለቲካ ጥቅም ያላቸው እና የሚያራምዱት አጀንዳ ያላቸው ናቸው። ስለዚህ አለ ምክንያት እዛ አልተከማቹም። እንግዲህ ጅቡቲ ያለችበት የባህረ ሰላጤ በቀይ ባህርና ህንድ ውቅያኖስን የሚያገናኘው፣ ወደ ሜዲተራኒያን የሚያገናኘው በጣም ወሳኝ የሆነ ቦታ ነው። ቀይ ባህርን በጠቅላላ አረቦች ሲመኙት የነበረ ከአረብ ሊግ፣ አረብ ሊግ ፈረሰ። አረብ ሊግ በነበረበት ጊዜ ዋና ዓላማቸው ቀይ ባህርን የአረብ ባህር ለማድረግ ነበር የሚፈልጉት። ያ አልሆነም። አሁን ዩናይትድ አረብ ኤሚሬትስ እና ሳውዲ አረቢያ በሚያደርጉ ሽሚያ ቀይ ባህር ላይ ሙሉ ቁጥጥር አላቸው። ግብጽ ከነሱ ጋር ነች፣ ሱዳን ከነሱ ጋር ነች። የመንን ለመያዝ እየሞከሩ ነው። ኤርትራም ያው በ Gulf Alliance ውስጥ ተባብራለች እና አሁን ቀይ ባህር ንጹህ ሶማሌ ውስጥም base አላቸው። በጠቅላላ ያንን ሰላጤ ቁጥጥር ውስጥ አግብተውታል። በዚህ አንጻር ነው እንግዲህ ይሄንን ፉክክር ስናይ የፖለቲካ ይዘት ስላለው ማናቸውም አገሮች እዚህ alliance ውስጥ ሲገቡ፣ የፖለቲካ ግንኙነት ሲፈጥሩ ይሄንን መመዘን ያስፈልጋል። አጀንዳቸው ምንድን ነው የሚለው። ሩሲያ ሱዳን እየገባች ነው። ህንድም እንደገና ሌላው ቀርቶ ህንድ እንኳን ጅቡቲና እዛ አካባቢ ለመግባት እየሞከረች ነው። በጠቅላላ ብዙ ትርምስ ነው እዛ ውስጥ ያለውና እዚህ ትርምስ ውስጥ ሲገባ የፖለቲካ ትርፍም አለው፣ ኪሳራም አለው። ያ የፖለቲካ ጥበብ ያላቸው ሰዎች ያንን መዝነው ነው የሚገቡት። ምን ያስከትልብኛል የሚለው የሃይማኖት ምክንያት አለው። እና እንደሚታወቀው የሳውዲ አረቢያ ዓላማ በመንግስትም መንግስትና ሃይማኖት አንድ ስለሆነ የሳውዲ አረቢያ ዓላማ ዋሃቢዝም ለማራመድ አፍሪካ ውስጥ በጠቅላላው በመካከለኛው ምስራቅም በጠቅላላው ያ ዓላማ ስላላት ያንንም ለማራመድ ጭምር ነው። ይሄን የምናገረው አለ፣ ማስረጃዎች ሁሉ አሉ። ስለዚህ ይህን ሁሉ ይዘት ስላለው ከዛ ይዘት ጋር ተመዝኖ ነው የፖለቲካ ግንኙነት የሚፈጠረው ለማለት ነው። ያንን ለማስጠንቀቅ ነው ያ ጽሁፍ የቀረበው።
እንግዲህ ሻለቃ ዳዊት፣ በተለይ ደግሞ ኢትዮጵያ የትኩረት ማዕከልም ሆና አያታለሁ አንዳንድ ቦታዎች ላይ፣ በጽሁፎም ውስጥ ማለት ነው። በዚህ ሁኔታ ውስጥ በጠቅላይ ሚኒስትር አብይ አህመድ አስተዳደርና በሳዑዲ አረቢያ እንዲሁም በተባበሩት አረብ ኤሚሬቶች መካከል ያለው ግንኙነት የተሟሟቀ ይመስላል። እነዚህ ሀገሮች ድጋፋቸውን ለኢትዮጵያ በግልጽ እየቸሩ ነው፣ እየሰጡ ነው ማለት ይቻላል። ሰሞኑንም ጠቅላይ ሚኒስትሩ ወደ ጅዳ ሄደው ሽልማት አግኝተዋል። እንደዚሁም ፕሬዚደንት ኢሳያስ አፈወርቂ የኤርትራው። በዚህ ሁኔታ ውስጥ እዚህ ውስጥም ከገለጹት ሁኔታ ጋር ሲያስተያዩት ምንድን ነው የሚመስለው የኢትዮጵያ ወደዛ መሳብ ወይም በዚህ ቡድን ውስጥ ብዙ መታየት?
አዎ፣ ከእንግዲህ በእኛ በኩል፣ በእኔ በኩል ሁኔታዎችን ማሳወቅ ነው። ካሳወቁ በኋላ ያ የመንግስት የሚወስደው እርምጃ ከአገሩ ጥቅም ጋር አያይዞ ይወስዳል የሚፈልገውን እርምጃ። በእኛ ግምት ግን የምንፈልገው ምንድን ነው? ባለማወቅ ሳይሆን አውቀው የሚገቡበት የሚወስዱት እርምጃ መሆኑን ለማሳወቅ ነው። እና ጠቅላይ ሚኒስትር አብይ እንግዲህ ይህንን እርምጃ ወስደዋል። እኔ በበኩሌ፣ እኔ ሳይሆን በጠቅላላው እንደው ኢትዮጵያን በተመለከተ ስመለከተው ከኤርትራ ጋር የተደረገው ግንኙነት በጣም የሚያስደስት የሆነ፣ ሁላችንም ሪጅኑንም አካባቢውንም በጠቅላላ የሚያስደስት እና ሰላም እና የኢኮኖሚ ብልጽግና ሊያመጣ የሚችል ግንኙነት ስለሆነ ሁላችንም በግልም የምንደግፈው ነው። በ strategic ጥናት እኛም ሆነን ሌሎችም ብዙዎች የሚደግፉት ነገር ነው። ነገር ግን ከዚህ ጋራ ሲደረግ ከአንዱ ወገን ጋር የወገኑ ላለመምሰል ጥንቃቄ ያስፈልጋል። ለምሳሌ ይሄ ፊርማ ነው ይፈርማሉ የተባለው፣ ሲፈርሙም ያየነው አንድ ፊርማ ነው። ይዘቱንም አላውቅም፣ ግን ጀዳ ሄደው ነው የፈረሙ የተባለው። ተቀምጠው ሲፈርሙ የገልፍ ኒውስም ያወራው እሱን ነው። እና ፊርማም ሆነ ይሄ ምናልባት አያስፈልግ ይሆናል። ይሄንን በአፍሪካ ዩኒየን ደረጃ ማድረግ እንጂ ተጎትቶ እዛ ሄዶ ማድረግ ተገቢ ነው ተገቢ አይደለም የሚል የራሴን ግምት አገባለሁ። ግን አላዋቂ ልሆን እችላለሁ። እኔ ሁኔታውን አላውቀውም። ነገር ግን ይሄንን አረብ ሀገር ሄዶ ጀዳ ሄዶ ከማድረግ በአፍሪካ ዩኒየን ውስጥ ማድረግ ይሻል ነበረ፣ ከአፍሪካ ጋር ያቀራርባል የሚል ግምት አለኝ።
ግን የጠቅላይ ሚኒስትሩ ጽሕፈት ቤት የሚለው ጅዳ ላይ የተፈረመው የሰላም ስምምነት አይደለም። የሰላም ስምምነት ከኤርትራ ጋር የተፈረመው አስመራ ላይ ነው። ባለ 5 ነጥብ የሰላም ስምምነት ማለት ነው። ጅዳ ላይ የነበረው ያንን የሰላም ስምምነት ተግባራዊ ማድረግ በሚቻልባቸው መንገዶች የሳዑዲ አረቢያ መንግስትና የተባበሩት አረብ ኤሚሬቶች ሊሰጡ የሚችሉትን ድጋፍ የማጠናከሪያ እንደ የጋራ መግለጫ አይነት፣ እንደ ኮሚኒኬ አይነት ነው የተደረገው የሚል ነው።
ጥሩ ነው። እንደሱ እንግዲህ ይህም ቢሆን እኔ የራሴ በዩናይትድ አረብ ኤሚሬትስ እና ሳዑዲ አረቢያ አለ ምክንያት ይህን ሁሉ አያደርጉም። የራሳቸው ምክንያቶች አሏቸው።
ምንድን ነው ብለው ያስባሉ? ይሄ
በተለይ በኢኮኖሚ በኩል የሚፈልጉት አለ። ኢትዮጵያ ውስጥ ገብተው እርሻ ማስፋፋት ይፈልጋሉ። ሌላ ነገር ይፈልጋል። ብዙ ነገሮች ማድረግ የሚፈልጉት አለ። ከእሱ ጋር ሁሉ የተያያዘ ሊሆን ይችላል። ግን ዝርዝሩን እኔ አላውቀውም። የውጭ ጉዳዮቹ ሊመረምሩ ይችላሉ። በእኔ በኩል ግን ስመለከተው በዛ በኩል ያለ ሁል ጊዜ ኢትዮጵያን እዛ ውስጥ ለመክተት የሚደረግ ዘለዓለማዊ ጥረት ነው። በዛ በኩል ያለ፣ በአረቦች በኩል ያለ ይሄ በውጭ ጉዳይ ሆነን ስናጠና የነበረ ነው። በሁሉም ቦታ ስናጠና 40 50 ዓመት ሙሉ ሲጠና የነበረ ነገር ነው። እና ያ ሁኔታ ኢትዮጵያን ተያያዥ እንዳያደርጋት፣ ጥገኛ እንዳያደርጋት እና የማትፈልገውን ነገር እንዳታደርግ ሁኔታ ውስጥ እንዳይከታት፣ ከዛ ደግሞ ለመውጣት በምትፈልግበት ጊዜ ደግሞ ሌላ የመንም ሆነ ሌላ ቦታ እንደተፈጠረ ሁኔታ ደግሞ እዛ ውስጥ ደግሞ ችግር ውስጥ እንዳትገባ ጥንቃቄ ያስፈልጋል። ባለማወቅ እንዳይደረግ የማስጠንቀቅ ጉዳይ ነው።
እዚች ጋር አንድ ጊዜ ይቅርታ ለማቋረጥ አይደለም፣ እያብራሩልኝ እንዲሄዱ ለመጠየቅ ብቻ ነው። ቅድም የገለጿቸው ሰላማዊ የሆኑ ግንኙነቶች፣ የመዋዕለ ነዋይ ግንኙነቶች፣ የልማት ግንኙነቶች እንዳሉ ሆነው፣ ምናልባት እነሱን ራሱን በቻለ አጀንዳ ልንፈትሻቸው እንችላለን። እንዳሉ ሆነው መቼም እርስዎ የአፍሪካ የስትራቴጂና የ security ምርምር ተቋም መሪም ነዎትና ተቋሞ በምርምር ደረጃ የያዘው የጨበጠው እነዚህ የፋርስ ባህረ ሰላጤ ሀገሮችም ይሁኑ የአራቢያ ልሳነ ምድር አገሮች በአካባቢው ያላቸው ተጽዕኖ ምን እንደሚመስል ሊያሳይ የሚችል ማስረጃ ካሉት፣ በተለይ ደግሞ ኢትዮጵያን የሚመለከት፣ በተለይ ደግሞ የሰሞኑን የኤርትራ የኢትዮጵያና የሳዑዲ አረቢያና የአረብ ኤሚሬቶችን በሌላ ወገን ደግሞ ያለውን ግንኙነት በሚመለከት።
በዚህ በኩል እዚህ ውስጥ ጥልቅ ውስጥም አልገባንም። እንደዚህ ያለ ማስረጃም የለኝም። ጠቅላላ ያለውን ፉክክር ነው የምንገልጸው። ፉክክሩ ከ strategic የሆነ የኢኮኖሚ፣ የ ideology ይሄን የመሳሰለ ፉክክሮች አሉ። ያ የሚታዩ ናቸው። ያ እንግዲህ አንዱ ከአንዱ ጋር ቢጋጭ አንዱ ከሌላው ጋር የመሰለፍ strategic አሰላለፎችን ስለሚለውጥ እዛ ላይ ጥንቃቄ ያስፈልጋል ከማለት ውጪ እኔ ሁኔታው ጥንቃቄ እስካለበት ጊዜ ድረስ የሚጎዳ ነገር ይኖራል ብዬ አላስብም። ነገር ግን ጥንቃቄ ይሞላበት የሚል ነገር ነው መናገር የምንችለው እንጂ ይሄ ነገር ይሄን አመጣ ብዬ የምናገረው ነገር የለኝም። ነገር ግን ሁሉም የራሱን ጥቅም ይዞ እዚህ ስለሚገባ የጦር ሰፈርም ያላቸው ጦር ሰፈርም የገነቡ ሆነ እነሱም ደግሞ በሌላም አንጻር ደግሞ ያላቸውን ጥቅም ለማስከበር ብዙ ጥረት ስለሚያደርጉ እዛ ላይ ማናቸውም ሀገር ሲገባ ሲወግን ጥናትና እውቀት ያስፈልጋል። እኛ ያን እውቀትና ጥናት መስጠት ነው እንጂ ዝርዝሩን ነገር ውስጥ ምንም የማውቀው ነገር የለኝም።
ሻለቃ፣ መቼም እውነት ነው፣ የዓለም ታሪክ፣ የዓለም ፖለቲካ ታሪክ በአጠቃላይ ሀገሮች የራሳቸውን ጥቅም በማስከበር ላይ የተመረኮዘ ነው። በቅድሚያ በሉዓላዊነታቸውና በደህንነታቸው ላይ የተመረኮዘ ግንኙነት ነው የሚያደርጉት። ከማንም በላይ የሚያደርጓቸው ግንኙነቶች፣ የሚገቡባቸው ውሎች የራሳቸውን ጥቅሞች የሚያስጠብቁ መሆናቸውን ማረጋገጣቸው አንድ ነገር ሆኖ፣ በአሁኑ የአረቢያ ልሳነ ምድርና የምስራቅ አፍሪካ ጂኦፖለቲካዊ ሁኔታ ኤርትራ፣ ኢትዮጵያ በአንድ በኩል፣ በሌላ በኩል ሳዑዲ አረቢያ፣ ሱኒዎች እያሉ ነው የጠቀሷቸው በዚህ ጽሑፎ ውስጥ፣ ምንድን ነው የሚያስከትለው ችግር? እነዚህ ሀገሮች ወደ ጠበቀ ግንኙነት ቢሄዱ ችግር አለ ብለው ያያሉ? በአጠቃላይ
መወገን ይመጣላ። ከአንዱ ጋር መወገን፣ አንዱና አንዱ ቢጋጩ ከአንዱ ጋር መወገን ሊመጣ ነው።
ኢትዮጵያ ብትወግን የምታጣው ነገር ምንድን ነው? የምታገኘው ነገር ምንድን ነው? ያ መወገንስ ከምንድን ነው የሚነሳው?
የሚወገንበት ጊዜ አለ። የግድ አቋም የሚወሰድበት ጊዜ አለ። አቋም ተወስዶ ምንም የሚያስመጣውን ነገር ሁሉ አገራዊ የብሔራዊ ጥቅማችን ጋር የተያያዘ ስለሆነ የሚያስከትለውን ነገር ሁሉ ለመቋቋም ዝግጁ ነን ብሎ አንድ አቋም ይዞ መግባት ይቻላል። ይሄ ሁሉ ከተመርምሮ መወገን ይቻላል። ነገር ግን እንደምናየው በአሁኑ ጊዜ ይሄን ጋር ተወጋግኖ የደረሰም ጉዳት አለ። ኢራክ ላይ ያለው ጦርነት አለ። ሲሪያ ላይ ያለው ጦርነት አለ። የመን ያለው ጦርነት አለ። ብዙ ቦታ ላይ የሚደረጉ ጦርነት በዚህ ምክንያት ስላሉ ከዛ ውስጥ ላለመግባት ጥንቃቄ ያስፈልጋል። ዲፕሎማሲ ሁል ጊዜ የጥንቃቄ ጉዳይ ነው። ዲፕሎማሲ ሁል ጊዜ መራቅ አይደለም፣ መሸሽ አይደለም። ሁኔታ ውስጥ ገብቶ በጥንቃቄ የመስራት ጉዳይ፣ ብሔራዊ ጥቅምን በማይነካ ነገር እንዴት ያለ diplomatic ግንኙነት ይኖረኛል ብሎ strategic የሆነ እርምጃ መውሰድና strategic የሆነ ፖሊሲ መቀየስ ነው ዲፕሎማሲ ማለት። መራቅ አይደለም፣ መገለልም አይደለም። ከ international system ውስጥ ወጥተን ልንኖር አንችልም። ኢትዮጵያ መሬት ማንም ሀገር international system ውስጥ እንግዲህ ጎበዝ ዲፕሎማት የሚያሰኘው ምንድን ነው? International system ኡ እንዴት operate እንደሚያደርግ፣ እንዴት እንደሚሰራ አውቆ የሚወስዱትን አቋም የመውሰድ ጉዳይ ነው። ይሄ ዲፕሎማሲ ይባላል። ይህንን ለማሳወቅ ነው። ይህን ደግሞ ለማወቅ መንግስት ራሱ ጥናት ድርጅቶች ላይኖሩት ይችላሉ። ገለል ያሉ ድርጅቶች የበለጠ ያውቃሉ። ከጥቅም አንጻር ሳይሆን ከሩቅ ርቀት ተመልክተው ነገሮችን እነሱን በሚያዩት መልክ ሳይሆን ከውጭ በምንመለከተው መልክ ማሳየት እንችላለን። ያን አይተው መወሰን የእነሱ ጉዳይ ነው። More important ዋናው የራሳቸውን ጥቅም የሚያውቁ እነሱ ናቸው። Research center ኦች አይደሉም። ተመራማሪዎች fact ኡንና ሁኔታውን ማቅረብ ነው። ከዛ በኋላ ግን መወሰድ ያለበትን እርምጃ ለሀገራቸው በሚጠቅም ነገር የመንግስታት ጉዳይ ነው።
እርስዎም አንስተውታል ሻለቃ በዚህ በጽሁፎ ውስጥ። ለምሳሌ አንድ እንደ አብይ አንድ ነጥብ ላንሳና የህዳሴ ግድብን ሁኔታ እንመልከት። የግብፅ የጥቅም ሁኔታ አለ። ኢትዮጵያ የራሷ የጥቅም ሁኔታ አላት። ግብፅ በዚህ በሳዑዲ አረቢያ በሚመራው ትብብር ውስጥ ተሳትፎ አላት። ኢትዮጵያ ደግሞ ቅርበት አላት ከጅዳ ጋር፣ ከሪያድ ጋር። እና እነዚህ ሁኔታዎች ኢትዮጵያ ጥቅሞቿን ለማስከበር ልትጠቀም የምትችልባቸው መሳሪያዎች ወይም tools ሊሆኑ አይችሉም?
መጠቀሚያም ሊሆኑ ይችላሉ፣ ጎጂም ሊሆኑ ይችላሉ።
ጎጂውን ወገን እስቲ ያሳዩኝ።
ጎጂም ሊሆን ይችላል። አረብ ሀገሮች በአብዛኛው አረብ ሀገር ከግብጽ ጋር የተሰለፉ አሉ እና ግብፅን የሚወግኑ አሉ። ብዙ ብዙ የአረብ ሀገሮች ግብፅን ነው የሚደግፉት እና ሱዳንም አረብ ውስጥ ያለችበት ነች። ሱዳንም ብዙ አረብ ሀገሮች ይደግፏታል። ስለዚህ የህዳሴ ግድብም ሆነ በጠቅላላ የናይልን በተመለከተ፣ አባይን በተመለከተ የሚደረጉ እንቅስቃሴዎች ሁሉ የአረብ አቋም ነው። የአረብ አቋም ስለሆነ ይሄ ግድ ሚዛን ይጠይቃል። እንግዲህ ከማን ጋር ነው የሚወገነው? ኢትዮጵያና ግብጽ ቢጣሉ በዚህ ጉዳይ ላይ ማ ከማን ጋር ይወግናል የሚለው ነገር እሱ ደግሞ የሚያነጋግር ነው። ይሄ ሁሉ መመዘን አለበት እና ደቡብ ሱዳንም እንደዚሁ አሁን ዩናይትድ አረብ ኤሚሬትስ በቅርቡ $3 ቢሊዮን ነው የ foreign exchange reserve ኣቸው ለማሟላት ብሎ $3 ቢሊዮን አሟልቶላቸዋል። እርዳታም እየሰጣቸው ነው። እንግዲህ ይሄ ሁሉ ከእነሱ ጋርም ግንኙነት አላቸው። ስለዚህ ለነዛም እነዚህም በእንደዚህ ያሉ በመሳሰሉ issues ላይ የሚወሰዱ እርምጃዎች የግድ ወገናዊነትን ሲያመጣ ግጭት ሊፈጥር ይችላል፣ ላይፈጥርም ይችላል። ግን ይሄ እንግዲህ የዲፕሎማሲ እውቀት ነው እና እንዴ የጨዋታውን የመጫወት ጉዳይ ነው ብዙ ነገር።
ኢትዮጵያ፣ አረቢያ ልሳነ ምድርና ፋርስ ባሕረ ሰላጤ እንዲሁም የአፍሪካ ቀንድ ከሻለቃ ዳዊት ወልደ ጊዮርጊስ ጋር የጀመርነው ውይይት በሌላ ዝግጅት ይቀጥላል። አላበቃም። በፌስቡክ ገጻችንና ዌብሳይታችን ላይም ይገኛል። አድማጮች፣ እስከ ማጠቃለያው ከመሐሙድ አህመድ ጋር እንተዋችሁ።